የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባዘጋጀው የእኛ ጉዳይ ፕሮግራም በሀገሪቱ የሚስተዋሉ የመልካም አስተዳደር ችግሮች መንስኤና መፍትሄ ተዳስሷል። በመድረኩ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን ለውይይት መነሻ የሚሆኑ ሁለት ጽሑፎችም ቀርበዋል። ስለ መልካም አስተዳደር ጽንሰ ሀሳብ፣ መርሆችና በኢትዮጵያ ስላለው አንድምታ ጽሑፍ ያቀረቡት የደብረ ብርሃን ዩኒቨርሲቲ መምህሩ ረዳት ፕሮፌሰር ዶክተር እንዳለ ኃይሉ ሀገራት የመልካም አስተዳደርን ለማስፈን ለመሰረታዊ መርሆቹ ተገዢ መሆን አለባቸው ብለዋል።
አንደኛ የሰብአዊና ዴሞክራሲያዊ መብቶች ሲጠበቅ፣ በአንድ ሀገር ውስጥ እነዚህ መብቶች ሁለቱም ሰብአዊና ዴሞክራሲያዊ መብቶች መጠበቅ አለባቸው። የሕግ የበላይነት መከበር አለባቸው። በግልጸኝነትና በተጠያቂነት መርህ ላይ የተመሰረተ የ public service የመፈጸም ብቃት ሊኖረው ይገባል። ፖሊሲና ስትራቴጂዎች የህብረተሰቡን ተሳትፎ ባማከለ መልኩ መፈጸም መቻል አለባቸው ነው።
በኢትዮጵያ የመልካም አስተዳደርን ለማስፈን ከኢፌዴሪ ህገ መንግስት ጀምሮ የተለያዩ የህግ ማዕቀፎች መኖራቸውን በበጎ ጎን የጠቀሱት ረዳት ፕሮፌሰር ዶክተር እንዳለ አሁንም ቢሆን ግን በተለያዩ ምክንያቶች ሀገሪቱ የመልካም አስተዳደርን በሚፈለገው መጠን ማስፈን አልቻለችም ሲሉ ተናግረዋል።
የ political appointee የምንለው committed ያለመሆንና ከዛው ጋር ተያይዞ የብቃት ማነስ ችግሮች እንደ አንድ ችግር ሊሆኑ ይችላሉ ነው። ሌላው የመንግስት ተቋማት የሚፈለገውን አገልግሎት እየሰጡ ያለመሆን፣ የተለያዩ የመንግስት የልማት ፕሮጀክቶች በተቀመጠላቸው የጊዜ ገደቦች አለመጠናቀቃቸው፣ እነዚህ ለመልካም አስተዳደር ችግር አሉ ወይስ የሉም የሚሉትን እንደ ምልክት የሚሆኑ ናቸው።
ረዳት ፕሮፌሰር ዶክተር እንዳለ በኢትዮጵያ የመልካም አስተዳደርን ለማረጋገጥም ሁሉም አካላት በቅንጅት መስራት እንዳለባቸውና የመንግስት አካላት ሚዛናዊ የስልጣን ክፍፍል ሊኖራቸው እንደሚገባም አስረድተዋል።
ይህን የመልካም አስተዳደር ችግር ለመፍታት መንግስት ብቻውን ምንም ማድረግ የሚችልበት ሁኔታ ስለማይኖር ሌሎች አካላትም ህዝቡ፣ non state actors የምንላቸው በተገቢ መንገድ መሳተፍ መቻል አለባቸው። ሌላው በመንግስት አካላት መካከል ያለው የስልጣን ክፍፍል ሚዛናዊ መሆን መቻል አለበት። አሁን ባለው ሁኔታ የህግ አውጪው ነው ወይስ የህግ አስፈጻሚው ነው more power ያለው የሚለውን ነገር በደንብ መታየት መቻል አለበት።
ሌላኛው በመድረኩ ጽሑፍ ያቀረቡት የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስትር አቶ ታገሰ ጫፎ በበኩላቸው በኢትዮጵያ የመልካም አስተዳደርን በዘላቂነት ማስፈን የሚቻለው የሀገሪቱን የኢኮኖሚ እድገት በማፋጠን ነው ብለዋል።
ፈጣን ፍትሐዊ የኢኮኖሚ ልማትን በማረጋገጥ፣ ህዝቡን ተጠቃሚ በማድረግ እና ዴሞክራሲ ስር እንዲሰድ ተጠናክሮ በመስራት፣ ጠንክሮ በመስራት እንደሆነ ግንዛቤ ሊያዝ ያስፈልጋል ማለት ነው። ፈጣን ፍትሐዊ የሆነ የኢኮኖሚ ልማት መሰረት ነው። ለመልካም አስተዳደርም ለዲሞክራሲም በጣም መሰረት ነው።
አቶ ታገሰ የኢፌዴሪ መንግስት ለመልካም አስተዳደር መስፈን ትኩረት በመስጠትም ጉዳዩን በተለያዩ የህግ ማዕቀፎች እንዲካተት ከማድረግ ጀምሮ በፌዴራልና በክልል ተቋማት አደረጃጀቶችን በመፍጠር ችግሩን ለመፍታት ጥረት እያደረገ መሆኑን ለተሳታፊዎች አስረድተዋል። በዚህም ለውጦች መጥተዋል የሚሉት ሚኒስትሩ ችግሩ ግን በአንድ ጊዜ ተፈቶ የሚያልቅ አይደለም በማለት ተናግረዋል።
ዛሬ በዚህ እድገት ደረጃ የምናያቸው ችግሮች ዛሬ እንፈታለን። አገር እያደገ ነው። ይሄ ሂደት እያደገ በሚሄድበት ጊዜ የሚፈጠሩ ሌሎች ደግሞ ጉዳዮች አሉ። እነዛን ደግሞ ደረጃውን ጠብቆ እየፈቱ መሄድ ይጠይቃል። አንድ ሁለተኛ፣ ተቋማትም እየጎለበቱ የሚሄዱት አገር እያደገ ሲሄድ፣ አቅምም እየተፈጠረ ሲሄድ፣ ተቋማትም እየተገነቡ እያደጉ እየበቁ እየበቁ በሚሄዱበት ጊዜ እያደገ የሚሄድ ነው ምላሽ መፍትሄ።
ከመልካም አስተዳደር ጋር በተያያዘ በተለይም በመንግስት የአገልግሎት መስጫ ተቋማት የሚታዩ ችግሮችን ለመፍታት መንግስት አሁንም ትኩረት ያደርጋል ሲሉ አቶ ታገሰ ገልጸዋል። በቀረበው የመነሻ ጽሑፍና በርዕሰ ጉዳዩ ዙሪያ የውይይቱ ተሳታፊዎች ሀሳብና አስተያየት ሰጥተዋል።